ሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ልጆች? ደህና ናችሁ ወይ? አልሐምዱሊላህ ረቢል ዓለሚን። ያነሰ ምር ይኸር ትላለች ልጅ ጓደኛዬ። ዛሬ ተጣላን። በጣም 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 መወዳት በጣም መወዳት ጓደኛዬ ዛሬ እጅግ አስቀይማኝ እሱን ንድድ ብሎኝ እንደው በቤቴ ቁጭ ብዬ ስብሰለሰል ይቺ ማናት ሀውለት መጣች። መጣችም ምን ሆንሽ አዴ፣ ምን ሆነሽ ነው ብትለኝ ዘንዳ አይ የሰው ነገር የሰው ነገር ይገርምሻል። የአህመድ እናት ዛሬ በጣም አሳመመችኝ፣ አመመኝ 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 አልኳት። ምን ነው ምን ሆነሽ ነው ብትለኝ እቺ እንደው የሆንኩትንማ ብዬ ዝርዝር አድርጌ ለእሷ መንገር ስነግራት እሷ ደግሞ በይ ይሄን አሁን ለእኔ ነገርሽኝን ነገር ጓደኞች አሉኝ ለእነሱም ብትነግሪያቸው ደግ ነው ይማሩበታል፣ ወሄ ቃር ነው አለችኝ። ስትለኝ ጊዜ እስኪ እኔም በዚች በሞባይሏ ልግባና ልጆቼም ልክ አንቺን አንቺን የመሳሰሉ ካሉ ለእነሱም ልንገራቸው ያመመኝን ነገር ያናደደኝን ከጓደኛ የተጣላሁበትን ነገር ብዬ እናንተ ጋር መጣሁላችሁ ልጆቼ። ይኸውላችሁ እኔ አዴ በዚህ ሰፈር ተውት፣ ስለ እኔ መንገሩ ምንም አይረባም አይረባችሁም። ግን እኔና እቺ ጎረቤቴ የአህመድ እናት ማለት ስንት ዓመት ስንት ችግር ስንት መከራ ጣራ በቤታችን ሲያፈስብን፣ አዎ በቤታችን ጣራ ሲያፈስብን ኬሻ አንጥፈን ተኝተን ጭቃ አብኩተን ቀዳዳችንን ደፍተን ጋዜጣ ለጥፈን አፈር መስለን አፈር ሆነን ጉሊት ቸርችረን አንድ ሲኒ ቡና ለሁለት ጠጥተን እዚህ ጋር ደረስን። አልሐምዱሊላህ ረቢል ዓለሚን። ዛሬ ልጆቻችን ደርሰው በግንብ ቤት ቢያስቀምጡን፣ ዛሬ ልጆቻችን ሰው ሆነው ሰው ቢያደርጉን እንደው አንድን ሰው ናቅ ብታረግ ጊዜ አመመኝ አመመኝ ልጆች አመመኝ። ምንድነው አትሉኝ? የሁላችሁ በሰሞኑን በዚህ በጀርባዬ አንድ ድምፅ ይሰማኛል። እጅግ የሚያምር ድምፅ፣ እጅግ ደስ የሚል ድምፅ ይሰማኛል። እናም የሰፈራችንን ሰፈራችንን ታውቁታላችሁ። ግርግዳ ለግርግዳ ዛሬ ግንብ ቤት ብንሰራም ግርግዳችን ግን አሁንም የተጣበቀ ነው። አሁንም አንድ ነው። የእኔም የእሷም ድምፁ የሚሰማበትን ቤት እናላችሁ። ከዚህ ከስንት ጊዜ በኋላ ልበላችሁ፣ አንድ ስንት ጊዜ ነው ባክሽ? አዎ አንድ ወር አካባቢ ይሆናል፣ 2 ወር አካባቢ ይሆናል አይደል እንዴ? እንደዛ ነው። አንድ ድምፅ ሱብሂም በሉት በምሽትም በሉት እንደውም ያንጎራጉር ሰው የሚል ሰው ይሰማኛል። አቤት ድምፅ፣ አቤት ድምፅ! ቁርአኑንማ ሲቀረው ቁርአኑንማ ሲለው እኔ አሊፍንም አላቅ ልጆች ቁርአን እኔ ተራዊህ ሄጄ ስሰግድ እቤቴ ልጆቼ ሲቀሩ አሊፍንም አላቅ እሰማለሁ። ግን የቁርአን ድምፅ እወዳለሁ። ቁርአንን ደስ ይለኛል እሰማለሁ። እና መላችሁ ይሰማኛል ይሰማኛል። ኧረ ይሄ ድምፅ ከወዴት ነው የሚመጣው ብል ማን ይንገረኝ? ኧረ ይሄ ድምፅ የማን ነው? ኧረ ይሄ ሰው ማን ነው ብል ከናካቴው ላውቀውም አልቻልኩ። ከዛ ምላችሁ ሁሌም ጧት ጧት ቡናችንን አፍልተን እኔና አህመድ እናት ተለያይተንም አናቅ ቁጭ ብለን ቡናችንን እየጠራው እየጠጣን እየጠራው ነው ያልኳችሁ። ያው የአሮጊት ነገር እንግዲህ ቃላትም በንዴት እኮ ነው ነደደኝስ ቃላትም መምረጥ አልቻልኩም። እናም እንደዚህ እንደዚህ ብላት እንዴ ያረግ እኔም እኮ ይሰማኛል ይሄ ድምፅ እኔ ጋም እኮ እንደው ማን ነው ማን ይሆን ይሄ ድምፅ የማን ይሆን እንደው የሚያምር እንደው በቃ እሱ መስማት ብቻ ደስ የሚል ነገር ነው የማን ነው ትለኛለች። አንቺም እንደኔ ወደሽዋል እህሳ ከየት ነው የሚመጣው አዴ ከየት ነው ትለኛለች። ያውላችሁ ልጆቹንም ብንጠይቅ የሚነግረን ጠፋ። ሁሌም እሷም ትሰማለች። ሁሌም ወጋችን ወሬያችን እሱ ሆነ።
አንድ ቀን ዛሬ የላቸው ቁጭ ብለን እንዲሁ ቤት ቡናዬን አፍልቼ ቡናዬን እየጠጣን እያለ እንደው ያ ሰውዬ ያ ድምፅ የሚመጣው ከየት ነው አላወቅሽም ብላት፣ ልጄ እንዴ እናቴ በዚህ በጀርባችን የአልማዝ እናት ቤት አከራይተዋል፣ እሳቸው ጋር የገቡት ሰውዬ ናቸው ማለት። ማን? እሳቸው ጋር የገቡት ሰውዬ ማን ናቸው? እሳቸው ጋር የገቡት እንደውም ባለፈ ቆሻሻችንን ያወጡልን አህመድን ነው እንዴ የምትይኝ? አዎ። ሰሞኑን የተከራዩት? አዎ። እሱ ነው። ይሄ የእሱ ድምፅ ነው። አዎ። ደነቀኝ ደነቀኝ። አይ አለማወቅ፣ አይ አለማወቅ። እንደው ያን የመሰለ እውቀት፣ ይሄን የመሰለ ድምፅ የያዘ ሰው ነው ቆሻሻ የሚሸከም። ይሄን የመሰለ ሰው ነው አሁን ከሰው በታች ሆኖ አንድ ክፍል አፈር ቤት ውስጥ የሚኖር። አይ ዱንያ፣ አይ ዱንያ፣ ድራሽሽ ይጥፋ። አይ ጌታዬ፣ ባሄራ ሀይሩን ቤት አበጅለት፣ አቦ ባሄራ መልካሙን ቤት ስራለት ብዬ ዱዓ ባደርግ ማንን ነው የምትይኝ? አዴ እኔ እኮ አላወቅኩትም አለች የአህመድ እናት። እንዴ አረጌ እንዴት አታውቂውም አህመድን? በባለፈው ዝናቡም እየጣለ ነው፣ ሽንኩርትም ምንም ምንም ልተክል ፈልጌ ነበር ግቢ ውስጥ ሚኮተኩትልኝ መደብ የሚሰራልኝ ሰው አጣሁኝ ብትይኝ አገናኝቼሽ የኮተኮተልሽን ረሳሽ? ቆሻሻ እዚህ ተከምሮብን ያነሳልንን አህመድ ረሳሽ አለቻ። ድንግጥ ማለት ምን ነው ብላ እሱ ነው። ምን ነው ይሄንን ቁርአን የሚቀራው ይሄንን ጉርጉሮ ያ ድምፅ የሚወጣው ከዛ ነው። ምን ነው ረገኝ ታይዋ እንደውስ ታይውስ አትለኝ መሰላችሁ? ምን አልሽ አህመድ እናት ብላት ታዩስ ብላኝ ናቅ አርጋው እላይ የካበችውን ሰውዬ አፈር ከድሜ አታስገባላችሁ። እኔ እናታችሁ ቅጥል። ይሄ ነው ጸባችን። ምን ነው ልጆች፣ እስከ መቼ ነው እኛ የራሳችንን ሰው እንደዚህ ስንል የምንኖረው? እሱን ስላወቅነው፣ ቆሻሻችንን ስለጠረገ፣ ግቢያችንን ስለኮተኮተ፣ ጎረቤታችን ሆኖ ድህነት ስላጎሳቆለው፣ ቆሻሻ ልብስ ስለለበሰ፣ ስላላማረ፣ ሽቶ ስላልተርከፈከፈ፣ ስላልተሽቀረቀረ ችሎታውን እንደው ይሄ አያናድድም ልጆች? አያናድድም? አዘንኩባት በአህመድ እናት። አንቺ አልኳት። እኔስ ወደኋላ ምን ነኝ እንዴ? አንቺ ምን ነው እኔ አላቀሽም እንዴ? እኔና አንቺ ስንቱን ኑሮ ነው የኖርን። እኔና አንቺ ስንቱን አፈር ነው ያፈስን፣ ስንቱን አመድ ነው ያቦነን አልኳታ። ንድድ አለኛ። ዛሬ ምን ነው በግንብ ቤት ብንቀመጥ፣ ንጹህ ቀሚስ ንጹህ ሽቲ ብንለብስ ያንን ጊዜ ረሳንስ። እንደዛ ስታሞግሽው እንደዛ ወሩን ሙሉ ስናወራ የነበረውን ሰው ዛሬ ማንነቱን ስላወቅሽ ዝቅ ብሎ ታየሽ አልኳታ። ያው እሷም ወደኋላ ትል አንድ አንድ አንዳንድ ተባባልን። በእሷ ንድድ ብሎኝ በዚህ ንድድ ብሎኝ ስናገር ሀውለት መታ ያው እዚሁ ይዛ መጣች። አሁን እንደው አያናድድም? እኛ እንደው የልጆቻችንን ችሎታ ልጆቻችን ስለሆኑ ብቻ እስከ መቼ ነው አችሉ የምንላቸው? የጎረቤቶቻችንን ታላቅ ስራ እስከ መቼ ነው የምናናንቅባቸው? ንገሩኝ እስኪ ልጆች። ሰው ስል ድሃ ስለሆነ እዩኝዩን ስላላለ ንጹህ ስላለበሰ እስከ መቼ ነው ሁሌም አፈር መስለህ ኑር የምንለው? እስከ መቼ ነው ማናደንቀው? እስከ መቼ ነው አወኩሽ ናኩሽ? ኧረ ተው ልጆቼ ተው፣ ይሄ በእኛ ያምር። እንደው መቼ ነው ኢትዮጵያ ልጆቿን ችሎታቸውን ተቀብላ ትልቁን ትልቅ ብላ ማያውቀውን አታውቅም ብላ በይውልኝና በይስሙልኝ ብቻ መልኩን ያሳመረ ልብሱን ያሳመረ ጀግና ተናንሶ ያኖረ የሰው እጃ ላይም ሰው ፊት አልቀርብም ብሎ ባለው ነገር ኖሮ ችሎታ ያለውን ግን ለምን አምረህ አላየንህም? ለምን ከሰው ቅድም ቅድም ስትል አልሰማንህም ብለን እስከ መቼ ነው ድቁስ ቁስ አድርገን የምናስቀምጠው? ልጆች እስከ መቼ ነው? እኔ ይህን ነገር በጣም አመመኝ፣ ዛሬ አመመኝ። እኔ ልጅ እናታችሁ አመመኝ። እናም እስኪ እናንተም እስከ መቼ ነው በሉልኝ። እስከ መቼ ነው? እስከ መቼ ነው ያለበሰ ማይከበረው? እስከ መቼ ነው የታወቀ የሚናቀው? እስከ መቼ ነው የሚችልን እኛ ስለምናውቀው ጎረቤታችን ስለሆነ ብቻ ምንነቱን ማንነቱን ስላወቅን ብቻ ምናጣጥለው? እስከ መቼ ነው? መቼ ነው ሰው በችሎታው በታላቅነቱ የሚመሰገነው? መቼ ነው በሉልኝ እስኪ ልጆቼ። ነደደኝ እኮ ነደደኝስ። በሉ እንግዲህ አሁን ብዙ ዘባረኩኝ። ይህንንም በያለችኝ ይቺ ሀውለት ናት። እኔ ይሁናችሁም አይሁናችሁም አላቅም፣ ግን የእናት ምክር ነው፣ እንደው ይጠቅማችሁ ይሆናል። የሚጠቅም ነገር ካለው ይጠቅማል። የእናት ምክር ይጠቅማል፣ ይጠቅማል። የሚጠቅም ነገር ይኖረዋል፣ ይኖረዋል። እናታችሁን መስማታችሁ ይበጃችኋል። ታላላቆቻችሁን መስማታችሁ ልጆች ይበጃችኋል። ስሙኝ፣ ስሙኝ ነው የሚሻላችሁ። ስሙኝ እስኪ። ሰላም አለይኩም፣ ደህና ሁኑ። በሌላ ቀን እንግዲህ ከጋበዘችኝ እንገናኝና እናወራለን። የአህመድ እናትን ግን አንድ በሉልኝ። ከእሷ ይሄን አልጠብቅም። ሰው ማነሻውን ሲረሳ ደስ አይልም። ወላሂ ነው የምላችሁ፣ ደስ አይልም። አልሐምዱሊላህ ረቢል ዓለሚን። የንቦሪጭን ታፈርበናል እንሞየው